አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ቻናል ተከታታዮች፣ ባላችሁበት ሰላማችሁ ብዝት ይበል። ዛሬም የምትወዱትና የምትጠብቁትን አነጋጋሪ የጥቁር ገበያ ሐዋላ ምንዛሬ፣ የብዙ ሀገራቶችን ምንዛሬ ለእናንተ ይዤላችሁ ቀርቤያለሁ ማለት ነው። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ለወዳጅ ዘመዶቻችሁ እንድታዳርሱልኝ በአክብሮት ጠየኳችሁ። በጣም ከእለት ከእለት እየጨመረ እያነጋገረ ያለው የጥቁር ገበያ ማቆሚያ የሌለው እንግዲህ በጋራ የምንመለከት ይሆናል። ይህም መረጃ ሳታዩ ገንዘባችሁን እንዲሁ እንዳትልኩ ለማለት እወዳለሁ። ከዚህ መካከል የምንመለከተው የአሜሪካን ዶላር፣ የቻይና ዩሃን፣ የጆርዳን ዲናር እንዲሁም ደግሞ ዩሮ፣ የሳውዲ አረቢያ ሪያል፣ የዱባይ ድርሃም፣ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የካናዳ ዶላር፣ የአውስትራሊያን ዶላር፣ የኳታር ሪያል እንዲሁም ደግሞ የኩዌት ዲናር፣ የባህሬን ዲናር፣ የኦማን ሪያል እንዲሁም ደግሞ የቻይና ዩሃን፣ የቱርክ ሊሬ እነዚህን የብዙ ሀገራት ምንዛሬ በስፋት የማስደምጣችሁ የማስመለክታችሁናል። አሁን ቀጥታ ወደ መረጃ ያለፍኩላችሁ የ15 ሀገራቶች ምንዛሬ። በመጀመሪያ የምንመለከተው የአሜሪካን ዶላር ነው። አንድ የአሜሪካን ዶላር በዛሬው ዕለት ከባለፈው አንጻር ሲታይ ጭማሪ አሳይቶ 134 ብር ከ47 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 13447 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት 19 ብር ከ16 ሳንቲም ሲመነዘር 100 የቻይና ዩዋን ደግሞ 1916 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር ከባለፈው ጭማሪ አሳይቶ 188 ብር ከ26 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 18,826 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት 36 ብር ከ62 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3662 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ይህን ስንመለከት የሁሉም ሀገራቶች በተለይ ከባለፈው አንጻር ከሰሞኑን አንጻር ጭማሪ አሳይቶ ነው ዛሬ የመጣው። በመቀጠል የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ በዛሬው ዕለት 35 ብር ከ87 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3587 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 148 ብር ከ82 ሳንቲም ሲመነዘር 100 ዩሮ ደግሞ 14882 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ፓውንድ ነው። አንድ ፓውንድ በዛሬው ዕለት 178 ብር ከ68 ሳንቲም ሲመነዘር 100 ፓውንድ ደግሞ 17,868 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት 159 ብር ከ16 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 15,916 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው እንግዲህ የካናዳ ዶላር ነው። አንድ የካናዳ ዶላር ደግሞ 99 ብር ከ83 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 9983 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል እንግዲህ በዛሬው ዕለት ዕለተ ሮብ መስከረም 22 ነው ይህንን መረጃ የማስደምጣችሁ። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር በዛሬው ዕለት 92 ብር ከ52 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 9252 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት 38 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3810 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 440 ብር ከ85 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 44,085 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የባህሬን ዲናር ነው በሁለተኛ ሀገር የምታስመነዝሯ። አንድ የባህሬን ዲናር በዛሬው ዕለት 357 ብር ከ12 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 35,712 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል።
በመቀጠል የምንመለከተው የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት 349 ብር ከ14 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 34,914 የኢትዮጵያን ብር በጥቁር ገበያ ሀዋላ ሲመነዘር ውሏል ማለት ነው። በመቀጠልና በመጨረሻ የምንመለከተው የቱርክ ሊሬ ነው። አንድ የቱርክ ሊሬ በዛሬው ዕለት 3 ብር ከ84 ሳንቲም ሲመነዘር 100 የቱርክ ሊሬ ደግሞ 384 የኢትዮጵያን ብር በጥቁር ገበያ ሀዋላ ሲመነዘር ውሏል ማለት ነው። ዝናብ እየጣለ ነው፣ ይቅርታ ድምፁ ትንሽ ከረበሻችሁ። እና እንግዲህ ውድ ተመልካቾቼ በዛሬው ዕለት ዕለተ እሮብ መስከረም 22 የጥቁር ገበያ ሀዋላ የ15 ሀገራት ምንዛሬዎችን ለእናንተ አስመልክቻችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንደዚህ አይነት መረጃ ቅርብ እንድትሆኑ በአክብሮት ጠየኳችሁ። ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ስንት እየላካችሁ እንደሆነ በውስጥ መስመር ከጓደኞቻችሁ ጋር አውሩ ለማለት እወዳለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።